ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች፣ አዲሶችም ነባሮችም እህቶችም ወንድሞችም በሀገር ውስጥም ከሀገር ውጭም ያላችሁ እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነና የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በተለይ እህቶች ወንድሞች ኦርቶዶክሳውያን እንኳን ለታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል አደረሰን አደረሳችሁ ለማለት እወዳለሁኝ። በዛሬው ዕለት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩ ወቅቶች ወይም ደግሞ ዕለቶች መካከል ቅዱስ ገብርኤል የሚታሰብበት ዕለት ነውና እግዚአብሔር አምላካችን ለዚህ ስላደረሰን እንደዚሁም ደግሞ ለዛሬ ዓመት አድርሶን እንደዚሁ እንኳን አደረሳችሁ እንኳን አደረሰን እንደምን እንድንባባል አምላካችን የእግዚአብሔር መልካም ፍቃዱ እንዲሆንልን ከወዲሁ እንማጸናለን። ውድ የኖህ መርከብ ሚዲያ ቤተሰቦች ታዲያ በዛሬው ቆይታችን የምንመለከት የሚሆነው ከዚሁ ከበዓሉ ጋር የሚገናኘውን ዕለቱን ምክንያት በማድረግ ነው ቆይታ የምናደርግ የሚሆነው። የተለያዩ አጠር አጠር ያሉ ቪዲዮዎች አሉ፣ እነሱን እንመለከታለን። እንደዚሁም ደግሞ ይህንን በዓላችንን በተመለከተ ያልገባቸው ሰዎች በማይመለከታቸው እየገቡ ጥልቅ የሚሉ እንደርጎ ዝንብ ማለት ነው፣ ለእነሱም ምላሽ የሚሆን ጭምር መልእክቶችን እናስተላልፋለን። በአጠቃላይ ዛሬ የመልአኩ የቅዱስ ገብርኤልን ዕለታዊ በዓል መነሻ በማድረግ ነው ቆይታ የምናደርግ የሚሆነው። እስኪ በቅድሚያ ብፁዓን ሊቃነ ጳጳሳት እንዲሁም በፓትርያርኩ የተመራው ቁልቢ ቅዱስ ገብርኤል ያደረጉትን ጉዞ በተመለከተ የተወሰነ አንድ movie አለ። እሱን ተመልክተን ተመልሰን እንገናኛለን።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ ሳይጎድል ደቂቃ ወደ ድንግል መጥተህ ደስታን አበሰርክ የአምላክን ሰው መሆን ላለሙ ሰበክ። ወደ ድንግል መጥተህ ደስታን አበሰርክ የአምላክን ሰው መሆን ላለሙ ሰበክ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ከውሃና ከእሳት ከሞት አመለጡ፣ በእሳቱ መካከል ለጥፋት ቢሰጡ፣ አንተ ባለህበት በየትኛውም ስፍራ ምንም ቦታ የለው ሞትና መከራ። አንተ ባለህበት በየትኛውም ስፍራ ምንም ቦታ የለው ሞትና መከራ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። የመንገዴ መሪ ፈውስነ ለሕመሜ ገብርኤል ስትመጣ በዛልኝ ሰላሜ። ደስታን አብሳሪ ተሸክመ ዜና ዛሬም ለአገራችን ምስራች ዜና። ደስታን አብሳሪ ተሸክመ ዜና ዛሬም ለአገራችን ምስራች ዜና። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። አንጌቤን አይቶ ቅድስት ስላንተ ትመስክር እስከ ልጇ ትምጣ። እሳት ለገብርኤል ነበልባል አስወጋጅ፣ የአምላክ መወለድ ለዓለም የምታውጅ። እሳት ለገብርኤል ነበልባል አስወጋጅ፣ የአምላክን መወለድ ለዓለም የምታውጅ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ።
እንግዲህ እግዚአብሔር አምላክ አሁንም በዓሉ በሰላምና በድምቀት ተከብሮ ድጋሚ ደግሞ እግዚአብሔር የምናመሰግንበት፣ የዛሬ ዓመት ደግሞ ድጋሚ አድርሶ እንደዚሁ እንደ አይነት ነገሮችን የምናይበትና የምንጠያየቅበት እንዲያደርገን መልካም ፈቃዱ ይሁንልን ለማለት እወዳለሁኝ። እስኪ ወደ ሁለተኛው መልእክት እንለፍ።
በጣም ምን ይገርምሃል ብትሉኝ ታህሳስ ስንት ነው ገብርኤል? 19 አይደል እንዴ? My goodness፣ አገር ነው የሚደባለቀው። ኢትዮጵያ ውስጥ አገር ይደባለቃል ታህሳስ 19። ለምን? ገብርኤል ይነግሳል። Okay፣ ታውቃላችሁ ኢየሱስ የሚባል ቤተክርስቲያን በጣም ማወቅ አለባችሁ እሱን ለማወቅ፣ ምክንያቱም ትልቅ ቤተክርስቲያን ወይም እንደዚህ ታዋቂ ቤተክርስቲያን የለም። እሺ፣ በስንት እንደሚከበር ታውቃላችሁ? በጣም አዋቂ ውስጥ አዋቂ መሆን አለባችሁ እሱን ለማወቅ። ከዛስ እሺ፣ ያ ቀን በሚከበር ቀን አገር ይተራመሳል? No, no። ማን ነው ፈጣኑ? ማን ነው ቶሎ የሚደርሰው? Come on ወገኖች፣ ይሄ እንዴት እግዚአብሔርን የሚያስቆጣ ነገር እንደሆነ ልነግራችሁ አልችልም። ሰዎች ባለማወቅ እንደሚያደርጉት አውቃለሁኝ፣ በቅንነት እንደሚያደርጉት አውቃለሁ። እዚህ ላይ ጥያቄ የለኝም። በእውቀትና በክፋት አይደለም። ምናልባት አንዳንዶች አውቀው ለሆዳቸውና ለጥቅማቸው ብለው ይሄንን ሰውረው የሚኖሩ አዋቂዎች እንዳሉ አውቃለሁ። እነሱን እግዚአብሔር ይፈርድባቸዋል። ግን አብዛኛው ሕዝብ ይሄንን የሚያደርገው በቅንነት ነው። ግን እንዴት ያሳዝናል! እግዚአብሔር ልጁን የሚከልል፣ ልጁን የሚጋርድ፣ በልጁ ፊት የሚቆም ነገር አይፈልግም። ዛሬ አውቀናልን በምንለው በእኛ መካከል አንዳንድ ጊዜ ሰዎች ይቆማሉ። የሰዎች ዝና፣ የሰዎች ታላቅነት፣ አንዳንድ ጊዜ ጸጋ ስጦታ፣ አንዳንድ ጊዜ ትንቢት፣ መገለጥ፣ ምን የፈለጋችሁትን በሉት። ወገኖቼ ልንገራችሁ፣ ከቁልቢና ከምን አይለይም። ምንም ነገር በልጁ ፊት እንዲቆም እግዚአብሔር አይፈልግም። ገለል ማለት ነው ያለበት፣ ሁሉ ዞር ማለት ነው ያለበት። የእግዚአብሔር ዓላማ ከጥንት ከዘላለም ጀምሮ ሰማይን የዘረጋበት፣ ምድርን የመሰረተበት፣ ሁሉን ካለመኖር ወደ መኖር ያመጣበት አብይ ምክንያቱ ልጁን ማክበር ነው።
ደከመኝ። ውድ መርከብ ሚዲያ ቤተሰቦች፣ እንግዲህ ይሄኛው ፓስተር ደግሞ በጣም ለየት ያለ ነው። እነሱ ራሳቸውን ሳይቀር እነ እዩ ጩፋንን ሳይቀር የሚቃወም ነው። እንግዲህ እንደሰማችሁ እኛ ዞሮ በእነሱ ጸብ እኛ አይመለከተንም፣ የራሳችንን ብቻ ነው። ፓስተሩ ሲናገር እንደሰማችሁት እንግዲህ የቅዱስ ገብርኤል በዓል ዕለት እንግዲህ አገር ነው የሚደባለቀው ነው የሚለው። እውነት ነው፣ አገር ነው የሚደባለቀው። ይሄ ጥያቄ ውስጥ የሚገባ ጉዳይ አይደለም። በተለያዩ አድባራት፣ በተለያዩ ገዳማት፣ በተለያዩ አጥቢያ ቤተክርስቲያናት በዛሬው ዕለት የቅዱስ ገብርኤል በዓል፣ ቅዱስ ገብርኤል በዓል ብቻ አይደለም። በነገራችን ላይ ብዙ ቅዱሳን አሉ። በመላእክትም ዘንድ በጻድቃን በሰማዕታትም ዘንድ እግዚአብሔር የገባላቸውን ቃል ኪዳን መነሻና መሰረት አድርገን ከቅዱሳን በረከት ስለምናገኝበት፣ ስለምንጠቀም፣ ቃል ኪዳን ስላላቸው እግዚአብሔር ያከበራቸውን እናከብራቸዋለን። እኛ እግዚአብሔር ያልመሰከርለትን ጻድቅ በፍጹም አናከብርም። በነገራችን ላይ እና እሱ ምንድን ነው የሚለው እንዳያችሁ ከሆነ ይህ ሁሉ በዓል በሚደረግበት ሰዓት ኢየሱስ ክርስቶስን ሸፈናችሁት ነው የሚለው።
እኛ መቼ እግዚአብሔርስ መቼ ሸፈናችሁኝ አለ? ተሸፈንኩ እኮ አላለም፣ አልወጣውም። እሱ ራሱ እኮ እንዴት በግድ ሸፈናችሁት ይባላል? እኛ አልሸፈንም። ቅዱሳንን ቅድስት ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምልኮቷ ጥንቅቅ ያለ በሕግና በስርዓት የምትመራ ለእግዚአብሔር የምትሰጠው ክብር ለቅዱሳን የምትሰጠው ክብር ያልተደበላለቀባት የማይደበላለቅባት ወደፊትም እንደዚሁ የሚቀጥል ነው። እነርሱ ግን ከለላችሁ ይላሉ። መቼም ቢሆን እግዚአብሔር መላእክቱ ከለሉኝ ብሎ አያውቅም፣ ቅዱሳንም ከለሉኝ ብሎ አያውቅም። ግን ያው እንደምታውቁት መቼም ቢሆን በዛ በራእይ ዮሐንስ ላይ የተጠቀሰ አንድ ቃል አለ። ቅድስት ድንግል ማርያምን ወላዲተ አምላክን ዘንዶው ወደ ግብፅ በረሃ በተሰደደች ጊዜ ተከትሏት ነበር። ታውቃላችሁ። ተከትሏት ሊያገኛት አልቻለም። ሊያገኛት ባለመቻሉ ተናዶ ነው የሚለው። በታላቅ ቁጣ ሆኖ ከዘሯ የቀሩትን የኢየሱስ ክርስቶስ ምስክርን ያለባቸውን እኔና እናንተን በ40ና በ80 ምልክታችን እሱ ነው። የሥላሴ ልጅነት ነው ምልክታችን። ምልክት ያለባቸውን ሊዋጋቸው በምድር አሸዋ ላይ ቆመ ይላል ዮሐንስ ባለ ራእዩ። ይሄንን ነገረን። የምድር አሸዋ እንደምታውቁት በሀገራችን በገጠሩ አካባቢ ወንዝ ላይ ያለ ብዙ ጊዜ ውሃ የሚወርድበት ውሃ የሚያመጣው በፀሐይ ጊዜ በጣም የሚያቃጥል በጣም የሚግል ነው። እህል ብትዘሩበት ፍሬ አይሰጣችሁም፣ አያበቅልም። ለፍሬ የሚሆን አፈር አይደለም። ዝም ብሎ የሚያቃጥል ነው። ፍሬ የማይሰጥ ማለት ነው። ዝም ብሎ የሚያቃጥል ማለት ነው። እና በምድር አሸዋ ላይ ቆመ ይላል። በመናፍቃን ልቦና ላይ ቆሞ ዳቢሎስ ልጆቿን ሊዋጋ ከዘሯ የቀሩትን እሷን ግን ምድር ረዳቻት ይላል። ድንግል ማርያምን ምድር ረዳቻት። ድንግል ማርያምን ከሄሮድስ ሰራዊት በሄሮድስ ሰራዊት ላይ አድሮ የነበረው ዳቢሎስ ሊዋጋት ሄዶ ነበር፣ አልቻለም፣ ተሸነፈ። ሲሸነፍ እሷን ማግኘት ሲያቅተው እሷንና ልጇን ማግኘት ሲያቅተው የኢየሱስ ክርስቶስ ምስክርነት ያለባቸውን ከዘሯ የቀሩትን ሊዋጋ በምድር አሸዋ ላይ ቆመ ይላል። እንደነዚህ አይነት የመናፍቃን ልቦና ላይ ገብቶ ወይም ቆሞ ዛሬ የቅዱስ ገብርኤልን በዓል ለምናከብረውን ለኛ ክርስቶስን ከለላችሁ፣ ሸፈናችሁ እያሉ ይደሰኩሩብናል። እኛ ደግሞ አልሸፈንም። ቅድስት ቤተክርስቲያናችን ኢየሱስ ክርስቶስን እንዴት እንደምታከብረው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ማንም አያከብርም። ድንግል ማርያምን፣ ቅዱሳኑን፣ ነቢያቱን፣ ሐዋርያቱን እንዴት አድርጋ እንደምታከብር አቀላቅልም። እኛ ለድንግል ማርያምን አናመልክም። እኛ ቅዱስ ገብርኤልን አናመልክም። ስግደት ይገባቸዋል። ስግደት ሲባል ስንት አይነት ስግደት አለ? የአምልኮ ስግደት አለ፣ የጸጋ ስግደት አለ። እሱን ነው መለየት ያልቻሉት። የተሸፈነባችሁስ እናንተ ናችሁ። እኛ ለምሳሌ በዛሬው ዕለት በዓሉን የምናከብርበት ምክንያት ምንድን ነው ከተባለ እስራኤላውያን ከግብፅ ባርነት ነፃ ከወጡ በኋላ ታስታውሳላችሁ አይደለ? በፈርዖን ባርነት ለ400 ምናምን ዘመን 430 ምናምን ዘመን ያክል በግብፅ ባርነት ሲቀጠቀጡ ነበረ። ከዛስ ሙሴን እግዚአብሔር አስነስቶ የነ ራሔልን እንባ እግዚአብሔር አድምጦ ራሔል ታስታውሳላችሁ፣ ራምሴና ጋምሴ የሚባሉ ግብፅ ውስጥ ያሉ ሁለት ፒራሚዶች እስካሁን ድረስ አሉ። እነሱ የተገነቡት በግብፃውያን እንደሆነ ነው የሚነገረው። ያንን ጡብ እየሰሩ ፒራሚዱን ያንን ግንብ እየሰሩ ባለበት ሰዓት ራሔል የምትባል አንዲት ምስኪን የእግዚአብሔር ሴት ምጧ መጥቶባት ነፍሰ ጡር ሆና ልውለድ ብላ አሰሪዋን ስትጠይቀው አይቻልም አላት። እባክህ ሄጄ እኮ ልታረስ አይደለም። የሚገርመው ነገር እኮ ሄጄ ልታረስ ልተኛ እንደ እናቶቻችን እንደ እህቶቻችን በወግ በማዕረጉ ልታረስ አላለችም። ለመውለድ ብቻ ጊዜ ስጠኝ ነው ያለችው። ጊዜ ስጠኝ አይቻልም አላት። እንዳውም አላት የሰው ደም ጡብ ያጠነክራል፣ ውለጅና እርገጨው አላት። ወለደችና ረገጠችው። ከረገጠችው በኋላ የልጆቿን ደም አድርጋ ከጭቃ ጋር ከአቧራ ጋር ከአፈር ጋር አድርጋ እምባዋን ቀላቅላ ወደ ሰማይ ረጨችው። ወደ ሰማይ ስትረጨው የሥላሴን መንበር መንበረ ጸባዖትን ማንኳኳት ጀመረ። እውነት አለች፣ አንተ የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ድሮ አምላካቸው አንተ እንደሆንክ ነግረውን ነበረ። እና ታዲያ እንዲህ አይነት ጨካኝ ነገስታት ልጅ እንኳ መውለድ እንዳንችል እረፍት የማይሰጡ እንዲህ አይነት ጨካኞች እንዲህ ሲጫወቱብን ለምን ዝም ትላለህ ብላ ጠየቀች። ዛሬም በሀገራችንም በዓለማችንም የምናያቸው በርካታ ግፎች አሉ። አንዲት የራሔል እንባ ስለጠፋ ነው ይሄ ሁሉ ነገር እየሆነ ያለው። የእግዚአብሔርን መንበር ማንኳኳት የሚያስፈልግበት ሰዓት ወይም ደግሞ የእግዚአብሔርን መንበር ሊያንኳኳ የሚችል የራሔል እንባ አሁንም በዘመናችን ያስፈልገናል፣ በሀገራችንም እንዳለምም መንበረ ጸባዖትን የሚያንኳኳ። በነገራችን ላይ እግዚአብሔርን ማሸነፍ የሚችለው እንባ ነው። እንባ ምን ያክል ኃይል እንዳለው አታውቁም። በሕይወታችሁ ስትኖሩ፣ በሕይወታችሁ በእያንዳንዳችሁ፣ በኑሯችሁ፣ በትዳራችሁ፣ በስራ ቦታችሁ፣ በትምህርት ገበታችሁ፣ በማንኛውም ዘርፍ በተሰማራችሁበት በሕይወት ዘርፋችሁ ማንም ሰው በእናንተ ምክንያት እንዳያለቅስ፣ እንባ ክፉ ስለሆነ ማለት ነው። በእንባ የመጣ መከራ ከባድ ነው የሚሆነው እና ራሔል ይሄን አደረገች። ከዛስ በኋላ እግዚአብሔር አምላክ ሰማቸው ልመናቸውን፣ ጸሎታቸውን። ምን ለማለት ፈልጌ ነው? ዛሬ ዕለቱ ለምን እንደሚከበር ምክንያቱን ስለምታውቁት ነው። ያው ግን ብታውቁትም እንኳ ዕለቱን ምክንያት አድርገን ብንነጋገር የእግዚአብሔር ቃል ሁሌ ቃልህ ለአንደበቴ ጣፋጭ ነው አይደል የሚለው ነቢየ እግዚአብሔር ቅዱስ ዳዊት፣ ብንሰማ አይሰለቸንም። ጠዋት ቁርስ በልተን ምሳ በልተን ራት እንበላለን አይደለ? ዛሬ በልተን ነገ አንበላም አንልም፣ ደግመን እንበላለን። ስለምን? ይሄ በስጋዊ ነው፣ ስለምንራብ ማለት ነው። ነፍሳችን ዛሬም ትራባለች፣ ነገም ትራባለች፣ ተነገ ወዲያም ትራባለች። ምን ከሆነ? ቃለ እግዚአብሔር ሁሌ ካልሰማች ስጋችን እንደሚራበው ሁሉ ማለት ነው። ምሳ ወይም ቁርስ በልተን ምሳ እንደሚርበን ሁሉ። ስለዚህ ቃሉን ብንደጋግመው አይሰለችም ነው። አንዳንዶች ምንድነው እንዲህ አይነት መደጋገም የሚል አይነት ሐሳብ ካላችሁ ለእናንተ መልስ ይሆን ዘንድ በሚል ነው ይሄን ሐሳብ ያነሳሁት። ታዲያ ራሔል ይሄን አደረገች፣ እግዚአብሔር ተነሳ። እግዚአብሔር ስራ መስራት ፈለገ። ማንን አስነሳ መሰላችሁ? ሙሴን አስነሳ። በፈርዖን ቤት ያደገውን ሙሴን አስነሳ። በአጭሩ ታሪካችን ስንጠቀልለው ሙሴ ተነስቶ እስራኤላውያን ነፃ ወጥቶ ርስታቸውን አወረሳቸው። ርስታቸውን ካወረሳቸው በኋላ በነ ኢያሱና በነ ሙሴ መሪነት እስራኤላውያን ከግብፅ ባርነት ነፃ ወጥተው ከነዓንን ከወረሱ በኋላ ድጋሚ እግዚአብሔርን ረሱት። ከረሱት በኋላ እነ ኤርምያስን አስነስቶ እግዚአብሔር ድጋሚ የአባቶቻችሁን አምላክ የአብርሃም የይስሐቅ የያዕቆብን አምላክ አስታውሱ አላቸው። አስታውሱ ወደኋላ ከአለት ላይ ከጭንጫ ላይ ውሃ እያፈለቀ ከሰማይ ላይ መና እያወረደ ሲያበላችሁ የነበረ ነው። ከግብፅ ባርነት ከፈርዖን ባርነት ነፃ ያወጣችሁን አምላክ አትዘንጉ፣ አስታውሱ። የነ አብርሃም የነ ይስሐቅ የነ ያዕቆብን አምላክ አስታውሱ አላቸው። እምቢ አሉ፣ አሻፈረኝ አሉ። ዛሬም አለን በሀገራችንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እግዚአብሔር በሕይወታችን የዋለልንን ውለታ የዘነጋን የረሳን፣ ክርስቶስ መስቀል ላይ ተሰቅሎ የዋለልንን ውለታ ደሙን አፍሶ ስጋውን ቆርሶ ለእኔና ለእናንተ ሲል በሞተ ስጋ ላይ ሞተ ነፍስ ተፈርዶብን፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን የነበርነውን ከዚህ ባርነት ነፃ አውጥቶን እግዚአብሔር ዛሬም ረስተነዋል። እንደውም የእስራኤል ዘስጋ ይሻላል፣ የኛ የእስራኤል ዘነፍስ በጣም ይለያል። ያኔ እነሱ ምሳሌውን ነበረ። ከአለት ላይ ጭንጫ ላይ ውሃ ሲጠጡ የነበረው የክርስቶስ የደሙ ምሳሌ ነበረ። ዛሬ ግን እውነተኛውን አማናዊውን የክርስቶስን ስጋና ደም ነው የምንበላው የምንጠጣው። ከሰማይ ይወርድ የነበረው መና የክርስቶስ የስጋው ምሳሌ አማናዊው ምሳሌው ነበረ። እስራኤል ዘስጋ ያንን ሲበሉ ሲጠጡ የነበሩት ያንን በልተው ጠጥተው ይራቡ ነበረ። አሁን ግን እንደዛ ነገር የለም። ስጋውን ነው ደሙን ነው የምንበላው የምንጠጣው። ስጋውና ደሙን እየበላን እየጠጣን ክርስቶስን የምንረሳ ከሆነ ያ ዘመን አሁንም ድጋሚ ይመጣል ማለት ነው። ስለዚህ እምቢ አሉ፣ አሻፍረኝ አሉ። ናቡከደነጾር የሚባል የአሕዛብ ንጉስ፣ ጨካኝ ንጉስ ከባቢሎን መጥቶ ማረከና ወሰዳቸው። ማርኮ ሲወስዳቸው በዛን ሀገር እንግዲህ ለ70 ምናምን ዘመን ያክል በምርኮ ቆይተዋል። በዛ በምርኮ ዘመን ነበረ እነኚህ እነ አናንያ እነ አዛርያ እነ ሚሳኤል የተባሉት ለናቡከደነጾር በዱራ ሜዳ ላይ ላቆመው ቁመቱ 60 ሜትር ጎኑ 6 ሜትር ለሆነ ጣዖት ስገዱ ሲላቸው አንሰግድም አሉ። እኛ የምናመልከው ሌላ አምላክ አለን አሉት። እግዚአብሔር አለ፣ የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ አለ። እኛ ለእሱ ነው የምናመልከው፣ ለእሱ ነው የምንሰግደው እንጂ አንተ ላቆምከው ለማርዱቅ ለሚባለው ጣዖት አንሰግድም አሉት። አሀ ነው እንዲህ አለ። አዎ ካልሰገዳችሁማ አሳያችኋለሁ አለና ጠቅልሎ ሶስቱንም ወጣቶች ምን ውስጥ ከተታቸው? እሳት ውስጥ ከተታቸው። ያን ነው መልአከ እግዚአብሔር ቅዱስ ገብርኤል ከራማ ታዞ እሳቱን ወደ ውሃ ቀይሮ ጭራሽ እንኳን ሊያቃጥላቸው ቀርቶ ወደ ውሃ ተቀይሮ እዛው ውስጥ ዝማሬ ጀመሩ ማለት ነው። ይሄ ነው ታሪኩ በዋናነት። በዱራ ሜዳ ላይ የቆመውን ጣዖት ለእሱ አንሰግድም ብለው ወደ እሳት እቶን ሲጣሉ እግዚአብሔር መልአክ በዛሬው ዕለት ታደጋቸው። ያንም ምክንያት አድርገን በዓሉን እናከብራለን። ለዚህ ነው የምናከብረው ነው። አልሸፈንም ክርስቶስን። ደግሞስ ኢሳይያስ የሚናገረው ነገር አለ አይደል? እንደ በትንቢተ ኢሳይያስ ምዕራፍ 56ን ስንመለከት ለቅዱሳን በቅጥሬ መታሰቢያ እሰጣቸዋለሁ ብሏል። እያንዳንዱ ቤተክርስቲያን የምንሰራላቸው የምናንጽላቸው ለቅዱሳኑ ለምንድን ነው? ክርስቶስ ስለተናገረ ነው። እግዚአብሔር ስለተናገረ ነው። እኛ በራሳችን የምናደርገው አንዳች ነገር የለም። አራት ነጥብ። ይሄ ማመን አለማመን ሌላ ጉዳይ። ሲጀመርስ የሰው ልጅ የተፈጠረው በነፃነት ነው። እግዚአብሔር የሰው ልጅ የፈጠረው በነፃነት እኮ ነው። አዳምን ታስታውሳላችሁ አይደል? በገነት ዕፀ በለስን ብትበላ ትሞታለህ፣ ካልበላህስ በሕይወት ትኖራለህ ነው ያለው። ምርጫውን ተጠቅሞ አዳምና ሔዋን ዕፀ በለስን በሉ። ከዛስ ሞተ። በሕይወታችሁ ምርጫ የእናንተ ነው። ለምን? እግዚአብሔር የማንንም ቢሆን የማንንም ሰው ነፃ ፍቃድ ስለማይነካ ማለት ነው። ዛሬ በምድራችን ላይ ብዙ የምናያቸው ነገሮች አሉ። ሰዎች በራሳቸው ምርጫና በራሳቸው ፍላጎት ማኖ ከነኩ በኋላ እግዚአብሔርን ያማርራሉ። እንደዛ የሚባል ነገር የለም ወዳጄ። ማንም ነው የሚለው መጽሐፍ። ፈተና በሕይወታችሁ ቢደርስባችሁ እግዚአብሔር ፈተና ይብላችሁ አትበሉ ይላል። እግዚአብሔር ማንንም አይፈትንም። በነገራችን ላይ በራሳችን የስጋ ፍላጎትና ድክመት፣ በራሳችን ነዘላልነት ያልሆነ መንገድ ውስጥ ገብተን እንፈተንና እግዚአብሔር ሆይ ምን አደረግኩ? እንደው በእኔ ላይ ምነው ጨከንክ? ምነው እንደው እኔም ብቻ ተውከኝ ረሳኸኝ እንላለን። ይህን ስላችሁ ሰፋ ያለ ሃይማኖታዊ ትንታኔ የለውም እያልኳችሁ አይደለም። የምንፈተንባቸው በጣም በርካታ ለበጎ የሚሆንበት ምክንያቶች አሉ። ግን አውቆ የሚያጠፋን ሰው ታውቃላችሁ፣ አውቆ የተኛን ቢቀሰቅሱት አይሰማም። አውቃችሁ አጥፍታችሁ አታማሩ ነው። ምን ለማለት ፈልጌ ነው? ነፃ ፍቃድ የሚባል ነገር አለ። እኛ ኦርቶዶክሳውያን እግዚአብሔር አምላክን ስናመልክ፣ እግዚአብሔርን ስንከተል በዙሪያው ያሉትን ቅዱሳንን የመረጣቸው ያከበራቸው አሉ። መርጠን ነው ኦርቶዶክስ የሆንነው ነው። ስለዚህ ምርጫችንን ለምንድን ነው በግድ እንድናቆም ወይም ደግሞ ምርጫችንን የምትቃወሙት ለምንድን ነው? እኛ ሸፈን ብለን፣ እኛ ኦርቶዶክስ አስጠላን፣ እኛ ኦርቶዶክስ እንደዚህ ነው ብለን አለ እንዲህ አልወጣንም። ስለዚህ ተውን። እናንተም ጴንጤነቱ መርጣችኋል፣ በምርጫችሁ ሂዱ፣ እኛም በምርጫችን ሄደናል። ስለዚህ ምርጫህን ማክበር፣ እኔም ያንተን አከብራለሁ፣ አንተም የኔን አክብርልኝ። Unity through diversity የሚባለው እኮ ነው። በልዩነት ውስጥ አንድነት የሚባለውም ለዛ ነው። እየፈጠንኩ እየተናገርኩ ስለሆነ ነው። አንዳንድ ጊዜ ምናልባት ስሜታዊ የሆንኩ ይመስላል፣ ግን አይደለም። ግን እውነቱን እየተናገርን ስለሆነ ነው። ምን ለማለት ፈልጌ ነው? በአጭሩ ነፃ ፍቃድ የሚባል ነገር አለ። ነፃ ፍቃዳችንን ማንም ሊከለክለን፣ ሰው ነፃ ፍቃድ አለው። በነገራችን ላይ በፍቃዱ መርጦ ያገኘውን ውጤቱን ግን መምረጥ አይችልም። የሰው ልጅ ታውቃላችሁ። እኔ የፈለግከኝን ነገር የሆነ ለምሳሌ የሆነ ሰው አንድ ነገር ማድረግ ቢፈልግ በራሱ ፍቃድ፣ መቼም እያንዳንዱ ሰው የሚያጋጥመው ነገር አለ። አንዳንድ ብዙ ጊዜ የምንሰማቸው ሰዎች ታንቀው ይሞታሉ፣ መርዝ ጠጥተው ይሞታሉ፣ ምናምን በረኪና ምናምን ምናምን። እግዚአብሔር ነፃ ፍቃድ ባይሰጠን ኖሮ አንድ ሰው ገመድ አንስቶ ሊታነቅ ሲል ይከለክለው ነበረ። ግን ፍቃዱ ነው፣ ምርጫው ነው በቃ። ግን ውጤቱን ግን መምረጥ አይችልም። ውጤቱ ሞት ነው። አልሞትም ማለት አይችልም ነው። አንድ ሰው ኃጢአት ሰርቶ ኃጢአት ሲሰራ እግዚአብሔር አይከለክለውም፣ ታውቃላችሁ። ግን መጨረሻ ላይ የኃጢአት ውጤት ሞት ነው። ኃጢአት የሰራ ሰው ሲኦል እንደሚገባ ይታወቃል፣ ግልጽ ነው። ብልጥ ከሆነ እግዚአብሔር ከረዳውም ከፈቀደለት ደግሞ ንስሐ ይገባል፣ ይታጠባል፣ ይመለሳል ወደ ቀደመው ክብሩ። ሰው ደካማ ነው ይታወቃል። እንደው ሰፋ አድርገን ስንመለከተው ሰው ይሄን ስላችሁ ፍጹም ነው እያልኳችሁ አይደለም። እኔም በራሴ personally ይሄን ስናገር አንተ ማንህ የሚል ሰው ሊጠፋ ሊኖራል ብዬ አምናለሁኝ። ይኖራልም፣ ትክክልም ነው። እኔም ሰው ነኝ እንደናንተ፣ ደካማ ነኝ፣ ስጋ የለበስኩ ነኝ። ምንም ጥያቄ ውስጥ የሚገባ ጉዳይ እኔ ይሄን ስናገር እኔ ኃጢአት አልሰራም እያልኳችሁ አይደለም። ደካማ ነኝ፣ በብዙ ነገር ድክመት ይኖርብኛል። ግን ያ ማለት ግን እያንዳንዳችን በሕይወታችን ስንኖር የራሳችንን ሕይወት ነው መኖር ያለብን። ከተቻለ ሁላችንም በሕይወታችን ለሰዎች ምሳሌ ብንሆን መታደል ነው። መታደል መመረጥም ነው። ስለዚህ ራሴን እንደ ጻድቅ አድርጌ አይደለም እያወራሁ ያለሁት። እኔም የእናንተ እህቶች እናንተ ወንድሞች መሆኔን እኔም እንደናንተው ስጋ የለበስኩ ነኝ። አንዳንዴ ይሄን ስናገር አንተ ሰውን የምተቸው ማን ስለሆንክ ነው? አንተ ሰው አይደለህም ወይ? አንተስ አትበድልም ወይ? አንተስ ፍጹም ነህ ወይ? የሚል አይነት ሀሳብ በውስጡ የሚመላለስበት ሰው ካለ አዎ እኔም እንደናንተ ሰው ነኝ፣ እኔም እበድላለሁ የሚለው መልስ መናገር እፈልጋለሁ። እና ወንድሜ ነፃነታችንን በራሳችን ፍቃድ መርጠን ቅዱሳን እናከብራለን። ለነ ቅዱስ ሚካኤል፣ ለነ ቅዱስ ገብርኤል፣ ለድንግል ማርያም፣ ለተክለ ሃይማኖት፣ ለገብረ ክርስቶስ፣ ለእስትንፋሰ ክርስቶስ፣ ለአቡነ ዘርዓ ብሩክ፣ ለቅድስት አርሴማ፣ ለክርስቶስ ሳምራ ተብለው ተዘርዝረው ለማያልቁ ለቤተ ክርስቲያናችን እንቁዎች እግዚአብሔር ስለመረጣቸው፣ እግዚአብሔር ስላከበራቸው፣ ይሄ ብቻ አይደለም፣ የጽድቅ አክሊልን ስለተቀዳጁ እንሰግድላቸዋለን። የምንሰግድላቸው ግን የአምልኮ ስግደት አይደለም፣ ስለፈጠሩን አይደለም። ፈጣሪ አይደሉም እነሱ ፍጡር ናቸው። ግን በእምነት በሃይማኖት ተጋድለው ዲያብሎስን ድል ነስተው እግዚአብሔርን መንግስት ስለወረሱ በዛ ቃል ኪዳን ደግሞ ስለተሰጣቸው በቃል ኪዳናቸው እንጠቀማለን። ተውን ነው። እኛ አልጋ እኛ ማንም ቅዱስ እግዚአብሔርም ጋረዳችሁኝ አላለም ሲጀመር ማለት ነው።
እግዚአብሔር የሚጋረድ አምላክ እንዲያውም የጋረዳችሁት እናንተ ናችሁ ንገሩን ካላችሁ። ስለዚህ ምንድን ነው የሚባል ነገር አለ። በማያገባችሁ አትግቡ። ባጭሩ የራሳችንን መንገድ እንከተልበት ነው። ምርጫችንን መርጠናል። በቃ መብታችን ነው። አዳም በምርጫው ዕፀ በለስ በልቶ እንደሞተ ሁሉ በነፃ ፈቃዱ ማለት ነው ሞትን ነው የመረጠው። እኛ ደግሞ ዛሬ ኦርቶዶክስን መርጠን ገነት መንግስተ ሰማያት እንገባለን። 4 ነጥብ። በቃ ይሄ የኛ ምርጫ ነው። እናንተም ገነት ነው፣ እኛም ሁሉም በእርግጥ ምንድን ነው የሚባለው፣ ሁሉም ማንም ሰው በህይወቱ ሲኦል እገባለሁ ብሎ አይደለም የሚከተለው እምነት። እሱ እንግዲህ ሌላ ጉዳይ ነው። ግን አንዲት ሃይማኖት አንዲት ጥምቀት ነው አይደለ ኤፌሶን ላይ የተጻፈው። አላቅም እንግዲህ ምን ማለት እንዳለብኝ ከዚህ በላይ። ለማንኛውም ግን ለዛሬ የነበረን ቆይታ ይህን ይመስላል። Please እምነታችሁን አክብራችሁ ኑሩ። እኔ በግሌ ማንም ወደ ኦርቶዶክስ ኑ ብዬ አላስገድድም። እንደዛ አይደለም። ከቻልኩኝ ለሰዎች ምሳሌ አርአያ ሆኜ የእኔ እምነት ምን ያክል እንደሆነ የእኔን እምነት በራሴ ገልጬ ለሰዎች ምሳሌ አርአያ ሆኜ ሰዎችን ማምጣት እፈልጋለሁ እንጂ በጉልበት እንደዚህ ብዬ ሸፈንከው ጋረርከው ብዬ ምንም አይነት ፍሬ ያለው ውጤት ላመጣ አልችልም፣ አይሆንም። በእንደዚህ አይነት መልኩም አይሳካም ደግሞ። ስለዚህ በዛሬው ዕለት የምናከብርበት በዓል ምክንያቱ ምንድን ነው ከተባለ አናንያ፣ አዛርያ፣ ሚሳኤል ኢየሉጣን እና ይቅርታ አናንያ፣ አዛርያ፣ ሚሳኤልን ታኅሳስ 19 ከእሳት እቶን ያዳነበት ነው። ኢየሉጣና ቂርቆስን ደግሞ በሐምሌ ዕለት እንደዚሁ የታደገበት ነው። ይሄ ብቻ አይደለም። የራማው መልአክ ቅዱስ ገብርኤል የሚያደርገውን ተአምሩን ዘርዝረው አንዘልቀውም እኮ። በነገራችን ላይ በራማ በሰማይ በመላእክት ዘንድ ጦርነት በተከፈተ ጊዜ፣ መላእክት በተሸበሩ ጊዜ የፈጠረን አምላክ እስከሚገለጥልን ድረስ ሁላችሁም በየነገዳችሁ ጸንታችሁ ቁሙ ብሎ የተናገረ እግዚአብሔር መልአክ ነው። ዛሬ ሁላችንም ባለንበት በሕይወታችን ዘርፍ ሁሉ የተረበሽን፣ ግራ የገባን፣ ሰላም ያጣን ብዙዎች ነን፣ በሀገር ውስጥም ከሀገር ውጭም። እግዚአብሔር መልአክ መላእክትን እንዳረጋጋ እኛንም ያረጋጋን። ድንግል ማርያምን ያበሰረ የብስራት መልአክ ነው ቅዱስ ገብርኤል። ድንግል ማርያምን ያበሰረ ለእያንዳንዳችን በሕይወታችን፣ በኑሯችን፣ በህዳራችን፣ በማንኛውም በተሰማራንበት ዘርፍ መልካሙን ነገር እግዚአብሔር መልአክ ያብስረን።